ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله صرف كتاب المقصود መቅሱድን ምንድነው? الأفعال على ضربين، الأفعال على ضربين የሁለተኛው ቀን ደርሳችን እዚህ ላይ ነው ማለት ነው። الأفعال على ضربين أصلي وذي زيادة، أصلي وذو زيادة ዝም ይመጣል በደል አድርገን ማለት ነው። الأفعال ፊዕሎች على ضربين በሁለት ይከፈላሉ። በሁለት ይከፈላሉ። على ضربين ካለው ከመጅሩሩ ላይ በደል አድርገህ ስታወጣ بدل البعض من الكل ማለት ነው። ضربين ሁለት ናቸው ብለሃል አይደል? أصلي وذي زيادة ስትል በበደልነት መጅሩር ሆናል። ለምን? بدل المجرور مجرور ስለሆነ ማለት በዚህ አለ፣ በዚህም አቀራር አለ። አው أصلي وذو زيادة እንደውም ኪታባቸው وذو ብሎ ነው አይደል የሸከለው። وذو زيادة ካለ أصلي ብላችሁ ያንኛውን ቅሩት። أصلي أحدهما أصلي ትቀድራለህ። ስለዚህ ኸበር ነው لمبتدئ محذوف ይሆንልሃል። ከዛ ላይ ቀጣ አድርገህ ትተዋል። أحدهما أصلي وثانيهما ذو زيادة እንደማለት። ذو ማለት እኮ ذو ከዛ ካልክ ምንድነው መርፎ ነው አይደል እንዴ? من أسماء الخمسة እኮ ነው ከነዛ ውስጥ ማለት ነው። ذو زيادة አለ መርፎ ሆኖ ነው የመጣው። መርፎነቱ ምንድነው? ኸበር لمبتدئ محذوف ምን እንቀድራለን? وثانيهما ሁለተኛው ذو زيادة በዚህ ነው የመጣው፣ መርፎ ሆኖ ነው የመጣው። أصلي وذو زيادة ትላለህ። አለበለዚያ ምንን ይቀበላል? በደል ሲሆን على ضربين أصلي وذي زيادة، أصلي وذو زيادة። በረቢዓ ደግሞ أصليا وذا زيادة አለ። أصلي በዙ ተጽፎ ማን ነው አሊፍ ሳይመጣ ይጽፋሉ እነሱ ይጠቀማሉና ነው በዛ ማለት ነው። ሶስቱም ይቀደራል፣ ችግር የለም። ለማንኛውም አፍዓሎች ስለ ስም ስለ ሐርፍ አልተነገረም። ለምን? ሐርፍ ተሰሩፍ የላቸውም። إلى ኢላን ኢሊን ኢሉን እያልክ አትሄድም፣ አታሷርፈውም። إلى إلى ሁና ቁጭ ነው ያለችው ሐርፍ፣ من من ሁና ነው ቁጭ ያለችው። ስለዚህ ተስሪፍ ነው እኛ የያዝነው፣ ስለ አፍዓል ነው የምንነጋገረው። ስለ ሐርፍ ሳይነገርልም ወደ አሁን ስለ ሐርፍና አይደለም የያዝነው፣ ስለ ፊዕል ነው። አንድ ስለ ስም ለምን አልተነገረም? ስም እኮ ተሰሩፍ ይኖረው ነው። ስም ተሰሩፍ ይኖረዋል። አዎ ሙፍረድ ይሆናል፣ ጀምዕ ይሆናል፣ ሙሰና ይሆናል። ሙሐመድ፣ ሙሐመዳኒ፣ ሙሐመዱነ፣ ሙስሊሙን፣ ሙስሊማኒ፣ ሙስሊሙነ ስም ነው። አለላቀል እንትን እያልክ ኺጣብ፣ ሙተከሊም፣ ማዲ፣ ሙዳሪዕ፣ ሙስተቅበል፣ ፋዒል፣ እስመል መፍዑል የሚባል ባይኖረው ግን ሁለት ብዙ አንድ ይሆናል። ይሄ ራሱ ተሰሩፍ ነው ቢኖረው። አይ ይሄ ቢኖረውም አሁን እኛ የፈለግነው ስለ ፊዕል ነው የምናሷርፈው፣ ስለሱ ነው፣ ስለ ፊዕል ነው የምንነጋገረው ሸውሴን። ስለዚህ فالأصلي على ضربين መጀመሪያ አፍዓልን ወደ ሁለት ከፈልናቸው። ምንና ምን አድርገን أصلي وذو زيادة። እንደገና فالأصلي ብለህ ትነሳለህ። ከዛ ላይ ተፍሪዕ ነው ይሄ። فالأصلي እንግዲህ እንደዚህ ከሆነ فالأصلي فاء تفريعية فالأصلي أصلي ያልነው እንደገና على ضربين እሱ ለራሱ ደግሞ ሁለት ይሰነጠቃል። ምን ምን ሆኖ? ثلاثي ورباعي፣ ثلاثي ورباعي ሆኖ ይመጣል። በዚህ ይመጣል። ثلاثي ورباعي ይህ ቅያሱ እንደዚህ ነበር እኮ ثلاثة ከሚለው ثلاثي أربعة أربعي ነበር እኮ ንስባው። ነገር ግን ገልብጠው ነው ያመጡት። ثلاثي ورباعي በዚህ ነው ያመጡት። እዛ ነበር አስሉ አቀማመጡ አጠቃቀማቸው ላይ ተቂያስ على ضربين ثلاثي ثلاثي ና ورباعي رباعي ሆኖ ይከፈላል። እንደገና ምን የቱ አስልዩ አሁን ምንና وذو زيادة ያለውን አልጀመርነውም። ፊዕል መጀመሪያ ሁለት ሰነጠቅነ ምንና ምን አስልይና ذو زيادة ጭማሪ ያለበትና ከጭማሪ የጸዳ። ከጭማሪ የጸዳው ራሱ ሁለት አይነት ነው። ከጭማሪ የጸዳው ሁለት አይነት ነው። ሁለት አይነት ነው። አዎ ምንና ምን? ሱላስይና ሩባዒ። እንግዲህ ከጭማሪ የጸዳ ፊዕል ውስጥ minimum ሶስት ነው፣ maximum ባለ አራት ፊደል ነው። ከዚህ ውጭ أصلي ሆኖ ባለ አምስት የለም። أصلي ሆኖ ባለ ስድስት ፊደል verb የለም። ሁለትም የለም። ለምን? Minimum ኡ ሶስት ነው፣ maximum ኡ አራት ነው። ምን أصلي የሆነው ከነዚህ ያዳው ካየህ ደግሞ minimum መነሻው ሶስት ነው፣ መድረሻው ስድስት ነው። ከነዚህ ያዳው ካየህ አሁን አስልዩም ብቻ ነው እያየን ያለ ነው። ሩባዕይና ሱላስይና ሩባዕይ በዚህ ነው። ፊዕል ባለ አምስት የለውም።
ስም ግን አለው። ይገርማችኋል። ጀሕመሪሽ፣ እነ ዘበርጀድ፣ እነ ሰፈርጀል እነዚህ አሉ። ኡት ሩጅ ይህም አለ እኮ አይደል? ኡትሩጅ አምስት ነው። ዘበርጀዲ ዘበርጀድ ይህም አምስት ነው። አምስት አላቸው። ይሄ ስም አሁን ዘበርጀድ ከሚለው ላይ ዘንጥለህ በርጀድ ከሚለው የመጣ ነው አይደለም። አስሉ እንደዛ ነበር፣ እዛ ይጨምርብን ነው። አምስቱም አስልይ ናቸው። ዘበርጀድ አምስቱም የስም ባለ አምስት ሲኖር ዘበርጀዲ አዎ አለ። ያቁት ዘበርጀድ እያለ ማለት ነው። አምስት ነው አይደል? ዘበርጀድ ባለ አምስት አለ ስም። ለምን ከተባለ ባለ አምስት መሆን በጣም ይከብዳል። ከባድ ቃል ነው። ባለ አምስት አስል የሆነው ባለ አምስት በጣም ይከብዳል፣ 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 ይከብዳል። አዎ ይከብዳል። ይሄ ለስም ተሰጠ። ለምንድን ነው ለፊዕል ያልተሰጠው? አይ ፊዕል በራሱ ጊዜ ከባድ ነው። ለምን? ሁለት ትርጉም ስለያዘ ጊዜን፣ ክስተትን ከባድ ነው ማለት ነው። ስምሳ ቀላል ነው። ምንን ስለሚጠቁም ሸኽስን ወይንም ደግሞ ያንን እንትን የሚከሰተውን ጉዳዩን ብቻ ነው የሚጠቁመው። ጊዜ ጋር ይያያዝም ቀላል ነው ማለት ነው። ባለ አምስት መሆንሳ ከባድ ነው። ስለዚህ ከባዱን ለቀላሉ ተሰጠ። ለማን? ለስም። ለፊዕል ደግሞ ቀላሉ ተሰጠው። ምን? ባለ አምስት አለመሆን በሶስትና በአራት ከታች ማቋረጥ። ለምንድን ነው የተደረገው? ለቀላሉ ከባዱን ሰጠን፣ ለከባዱ ቀላል ሰጠነው። Balance ኡን ጠብቆ እንዲሄድ ቋንቋ ከተሰራ በኋላ እኮ ነው ይሄ ትላል። ካለቀ በኋላ ማለት ነው የመጡት። ግልጽ ነው አይደል? ማያን ሱላሲይ ወሩባዒ ብለን ከፍለናል። ባለ አራትና ባለ ሶስት ናቸው። እነዚህም በደንብ እርግጠኝነት እናያል። እዚህ ላይ ባይሆን የሚያመጡት አለ፣ ሶሒህና ሳሊም ብለው የሚያመጡት አለ። ሶሒህና ሳሊምን ተካልፈውበታል፣ ተጋጭተውበታል። ግማሾቹ الصحيح هو السالم والسالم هو الصحيح ብለዋል። ይሄ አንዱ አካሄዳቸው ነው። አንዳንዶቹ ደግሞ ግልብጥ አድርገው ይናገራሉ። እነ ዘንጃኒን ይመስል ማለት ነው። ምንድነው የሚያደርጉት? እንትን ማለት ሶሒህን አኸስ አድርገው ማለት ነው። እንዴት ሳሊም ምን ሊሆን ማለት ነው? ከሐርፈ ዒላ የጠራ ምን ቢኖርበትም ሐምዝ ቢኖርበትም ተድዒፍ ቢኖርበትም ሳሊም። ሶሒህሳ ከአሊፍም የጸዳ፣ ከዋውም የጸዳ፣ ከያእም ከሑሩፈ ዒላዎች የጸዳ፣ ከተድዒፍ የጸዳ፣ ከሐምዝ የጸዳ። ይሄ ከሆነ ጠበብ የሚለው አኸስ የሚሆነው ማን ነው ማለት ነው? ሶሒህ አኸስ ነው ይላሉ። በዚህም አይነት አላቸው። ይገለብጧሉ። አንዳንዶቹ ደግሞ ይገለብጡታል። ለሶሒህ የሰጠነውን ለሳሊም የሚሰጡ ማለት ነው። ለማንኛውም ይሄ አለ። ሱላስይ ማለት فالثلاثي ሱላስይ ما كان ماضيه ማዲ የሆነ ነው። على ثلاثة أحرف በሶስት ፊደል وهو እሱም ستة أبواب ስድስት ባብ ነው። ስድስት ባብ ነው። ገባን። አሁን ቢናእን ራሱን ልንደግመው ነው ማለት ነው። ቢናእን ራሱን ልንደግመው ነው። ባለ ሶስት ፊደል ለምን ባለ ሶስት ሆነ? መጀመሪያ ወቅፍ ማድረጊያ ወሰጥ መተንፈሻ ያስፈልጋል። ሶስት ፊደል ባለ ሁለት መሆን የለበትም። አንድ ላይ ተነስተህ ሁለተኛዋ ላይ ወቅፍ ስታደርግ ቁርጥ ነው የሚለው አይደል? መነሻ ያስፈልግሃል፣ ኃይል ይፈልጋል። መካከል ላይ ረጋ የምትልበት፣ የመጨረሻው ሶስተኛው ደግሞ ሱኩን የምታደርግበት። ስለዚህ ባለ ሶስት የተፈለገው ለዚህ ነው ይሉናል። ጊዜ ለመጨረስ ነው የሚመስለው አንዳንዱ ስታይ ثلاثة أحرف ሶስት ፊደል ስንት እነሱ ስንት ባብ ነው? ስድስት ባብ ነው። ስድስት ባብ ባቡን ስንት probability ያለው ብለን ነበር? ሶስት ሐርፍ ነው አይደል? ያዙልኝማ ሶስት ሐርፍ ነው። አዎ እያንዳንዱ ሐርፍ አራት probability ያለው እያንዳንዱ ሐርፍ ፈዓለ ማለት ነው። ፋዋ ዶማ፣ ፈትሐ፣ ከስራ፣ ሱኩን። አይኗም እንደዚሁ አራት፣ ላሙም እንደዚሁ አራት፣ ሶስት ጊዜ አራት 12። 12 ጊዜ ልትቀያየረው ነበር። አንዷ ነው ፈዓለ ካለችው ላይ እንደው ከአንዷ ላይ ብቻ ማለት ነው። ይሄን ሁሉ ሱኩን የሚባል ነገር መጀመሪያ ሆኖ አይመጣም። ጣልከው። ዶምም ይከብዳል አይመጣም። ክስራም ይከብዳል አይመጣም። ስለዚህ ለዚች ምን ብቻ አደረክላት? ፈዓለ ፈትሐ ብቻ ፈ ያለችዋል እንዳለ ጣልካቸው። ከስራም ይከብዳል፣ ዶማም ይከብዳል፣ ሱኩንም በሱኩንም አይጀመርም። መነሻ ሆኖ አይመጣም። ፋ ብቻ አስቀራለት። እላሟም ላይ እንደዚሁ መጨረሻዋ ላይ መካከለኛዋ አይኗ ላይ ግን ትቀያየራለህ። ፈዒለ ፈዑለ ፈዓለ ሱኩኗ ስትቀር። ስለዚህ ይሄ እማዲው ላይ ብቻ ነበር እንደዚህ የሚሆነው አይደል? እማዲው ላይ ብቻ አይነል ፊሏን እየቀያየር ይችን ከመረጥክ በኋላ አሁን ደግሞ ዘጠኝ probability አለ። ያንኛው መጀመሪያ አስተካክለህ ነበር።
አሁን ደግሞ ዘጠኝ فعل ብለህ ሶስት አለህ። ምን? فعل يفعو፣ فعل يفعي፣ فعل يفعى፣ يفعل ስትል ማለት ነው። يفعو፣ يفعي፣ يفعى ሶስት። فعل ከምትለዋ ላይ ብቻ ፈዓ ብለህ አይኗን ፈታ አድርገህ ብቻ ሶስት አለ። ከዚህ ሶስቱንም ታሳልፈዋለህ። ያዝ። فعل ብለህሳ እንደዚሁ ሶስት ነበረ። فعل يفعى፣ فعل يفعو፣ فعل يفعي ነበረ። አንዱን አውጣው። فعل يفعو። ይሄ በ تداخل اللغة فضل يفضل እንደዚህ ካልሆነ በስተቀር እንጂ ከሁለት ባብ ተዳቅሎ ካልሆነ በስተቀር እንጂ አይመጣም። ይሄን አራግፍና ጣል። ስለዚህ فعل يفعل ና فعل يفعل ቀረ። ባቡ ባብ علم ና حسب يحسب ብቻ ቀሩ። فعل ብለህ ደግሞ ሶስት ነበረ። فعل يفعو፣ فعل يفعي፣ فعل يفعى። فعل يفعى ከ ضمة ወደ أخف الحركة፣ ضም أثقل الحركة ናት፣ ፈትሐ أخف الحركة ናት። በጣም ከባድ ከሆነው በጣም ቀላል ወደ ሆነው መሄድ ቁልቁለት ነው፣ ይከብዳል። ይሄ ተው፣ فعل يفعل የሚባል የለም። ትሰርዘዋለህ። ይሄን ሁለት ቀረ። فعل يفعي ይህም ራሱ አሁንም ይከብዳል። فعل ብለህ ማዲው ላይ ሙዷሪዑ ላይ አንድ ሰዓት አንድ ጊዜ እኮ አትናገረውም። ብትናገር በታትነህ ነው። ሙዷሪዑ ሌላ ጊዜ የሆነ ሰዓት ሌላ ጊዜ ሌላ ነገር ነው የምትለው። مع ذلك ግን የለም። ስለዚህ فعل يفعي ን ትጥላለህ። ምን ቀረ? فعل يفعو። ደምረው ስንት ሆነልን? ስድስት። ያዝልን። እነዛን ስድስቱን ልናያቸው ነው። የቀራችሁት ነው ድጋሜ መቀጥቀጥ እኮ ነው። ሙታያ መውገር ማለት ነው። አሁን ደግሞ እንዳትኮሩ ቂራአት ላይ እችን እናቃታለን። እችን አሁን ይደከማል እንዴ ትበልጠ ባለፈው الباب الأول የመጀመሪያው ባብ ማን ነበረ? فعل يفعل ነበር። فعل يفعل بفتح العين في الماضي وضمها في الغابر። ጋቢሩ ላይ ضም አድርገህ في المستقبل ማለት ነው። غابر ማለት ይሄ የጉቡር ከሚለው ከ مصدر أضداد ከሚመጣቸው መስደሮች ውስጥ ነው። ይሄ من المصادر الأضداد أضدادية ከሆኑት ውስጥ ነው። غابر ማለት ያለፈም ጊዜ፣ غابر ማለት የቀረውም ጊዜ ሁለቱንም የሚጠቅም ነው። ሁለቱንም ይጠቅማል። ስለዚህ አሁን غابر ያለውን እንደው يا ليته قال في المستقبل مستقبل ቢለው ኖሮ ወይ مضارع ቢለው ماضي ጋር አምጥቷል። مضارع ቢለው ኖሮ غابر። ምክንያቱም غابر ማለት ምንን ያስይዛል? የኃላፊም ጊዜ غابر ይባላል፣ ወደፊት የቀረም ጊዜ غابر ይባላል። ለሁለቱም የሚጠቅም ነገር ነው። ያሻማብናል። እዳ አያሻማም። ከገባህ ከኋላ እኮ في الماضي ብሎ والغابر ካለ ماضي ያለፈው ጊዜ ስለተነገረለት ይሄ ለወደፊቱ ብቻ ነው የሚሆነው። ምን ሆነ ነው ሸው ትላለህ ማለት ነው። ስለዚህ فعل يفعل፣ فعل يفعل ቀድሞ አመጣው። ለምንድን ነው باب الأول فعل يفعل فعل يفعل የሆነው? ለምን فعل يفعل አልሆነም? ለምን فعل يفعل አልሆነም? ለምንድን ነው فعل يفعل ን ቅድሚያ ያመጣበት? ይሄማ አሉ ያው ላዚምና متعدي ሆኖ ይመጣል። ቀድሞ ያመጣበት ምክንያት አሉ ማዲው ፈትሐ ነው፣ ሙዷሪኡ ዶም ነው። ማዲያቸው فعل የሚለውም ወደፊት የሚመጣልህ ማዲው ፈትህ ነው። ማዲው አያጋጨንም። ሙዷሪኡ ላይ የዚህኛው يفعل ነው፣ የዛ يفعي ነው። ስለዚህ يفعو የሚለው ዶም ኮራ ቀብረር ያለ ነው፣ ከባድ ነው። يفعي ከሳ ያለች ናት። ስለዚህ ከባዱን ቅድሚያ አምጣ፣ ግርማ ሞገስ ያለውን فعل يفعو። ማዲያቸው ተመሳሳይ ስለሆነ ማዲያቸውን አይደለም ያወዳደረው፣ ምናቸውን ነው? ሙዳሪያቸው ነው። ዶማ أثقل ነው። ስለዚህ ከበድ ያለ ነገር ይጀምርና ከከባድ ወደ ቀላል ብትሄድ ይሻላል የሚለውን ነገር ያመጣሉ። ሌላ ቦታ ቢሆን አሁን ይገለብጡታል። ለማንኛውም فعل يفعو የሚለው ወይም ደግሞ አሉ فعل يفعل ይሄ እንትን ነው አሉ ሰማዒ ነው የሚሉት። አዎ ሰማዒ ነው። فعل يفعل ደግሞ ቅያስይ ነው። ስለዚህ والسماعي مقدم على القياسي ይላሉ። ይሄም ነው فعل يفعو ያለው ሰማዕይ ነው። ከአረቦች ሲጠቀሙት የተሰማን ነው። فعل يفعل ስ ይቺ فعل ብለህ يفعي አልጋ ባልጋነት ስላለ ይቺ የተለመደች ናት፣ ቅያስይ ናት። ሚዛንም ፎርሙላም የሚወልዳት ናት። ስለዚህ ቅያስይ ነው። ከቅያስይ ደግሞ ማን ቅድሚያ ይሰጠዋል? ሰማዕይ ቅድሚያ ይሰጠዋል። በዚህ ነው ያስቀደምነው አሉ። ይሆንላቸው ነው። ማንኛውም ተቀድሟል። ሁለተኛው فعل يفعل፣ فعل يفعل ያንኛው እንግዲህ ማን ሊሆን ነው? እነ نصر ينصر፣ እነ أكل يأكل፣ እነ أمر يأمر متعدي ናቸው እነዚህ። ከላዚም እነ قعد يقعد፣ እነ دخل يدخل፣ እነ خرج يخرج። እነዚህ ደግሞ ምን ይሆናሉ? የላዚም ምሳሌ ይሆናሉ ማለት ነው። الباب الثاني ሁለተኛው ባብ فعل يفعل፣ فعل يفعل بفتحها في الماضي። فعل يفعل ስትል بفتحها في الماضي ማዲው ላይ ፈትሕ አድርገህ وكسرها في الغابر ጋቢሩ ላይ ደግሞ ከስራ አድርገህ ቅረው ሙስተቅበሉ ላይ።
فعل يفعل فعل يفعل በዚህ ትሄዳለህ ማለት ነው። فعل يفعل ን ከ يفعل يفعل ለምን ሙተዓዲና ላዚም ሆኖ ይመጣል እና ለምን አስቀደመው? ለምን አስቀደመው ካልክ ማዲውም ሙዳሪዑም ላይ ሙክተሊፋ ነው ይሄ። አዎ فعل يفعل ሶስተኛው ባብ ደግሞ ሙተፊቃ ነው። አዎ فعا يفعا ነው የምትለው አይኑ ማዲውም ላይ ሙዳሪዑም ላይ ፈተፈተ ነው፣ ሙተፊቃ ናቸው። አዎ ይህንኛው ሳ فعل يفعي ይሄ ደግሞ ሙክተሊፋ ነው። عند الصرفيين المختلف مقدم على المتفق ነው የሚሉት። ከተስማማ የተቃረነ ቅድሚያ ይሰጠዋል ይላሉ። የተቃረነ ነገር ቅድሚያ ይሰጠዋል ነው የሚሉት። የሚቃረን ነገር ማለት ነው። على المتفق أو متفقة ነው አለ እንትኑ ወስደን ነው الفائل አድርጌ። والباب الثالث ሶስተኛው ባብ فعل يفعل ነው። بفتحها في الماضي والغابر ማዲውም ላይ ጋቢሩም ላይ የዛንኛው ምሳሌ ተናገርኩ የላዚምና የሙተዓዲ ضرب يضرب رمى يرمي የሙተዓዲ ምሳሌ ነው። የሙተዓዲ ምሳሌ የላዚማቸው ምሳሌ جلس يجلس نعم ينعم ያው ጸጋ ተንበሻበሸ እንትን ተጣቀመ ተቀማጠለ ማለት ነው። ተቀማጠለ ይቀማጠለ ማለት ነው። نعم ينعم جلس يجلس ይሄም ላዚም ነው። እነዚህ ላዚም ናቸው። ላዚምና ሙተዓዲ ማብራራት አለብኝ እኔ። ላዚምና ሙተዓዲ ሙተዓዲ ማለት ድርጊቱ ወደ ተደራጊ የሚሸጋገር ማለት ነው። ላዚም ማለት ራሱ ላይ ሰርቶት የሚቀር። جلس አልክ جلس አልክ ተቀመጠ በቃ ማንን ተቀመጠ አትልም። እምን ላይ ተቀመጠ የሚለው ላይ በሚለው መስተዋድድ ይፈልጋል። ስለዚህ እንደዚህ አይነት ጥያቄ ደግሞ ጥያቄው የ مفعول به ጥያቄ አይደለም ተባብለናል ካሁን በፊት። እምን ላይ ተቀመጠ የ مفعول به ጥያቄ ቢሆንም እንኳ ማዕነን ስናየው ግን indirect object ነው፣ direct አይደለም። በመስተዋድድ ነው የሚያያዝልህ። على المنبر ብለህ ሚንበሩ مفعول به ነው። አዎ አርፎበታል። የሰውየው መቀመጥ ሚንበሩ ላይ ሲጥጥ ሲጥጥ አድርጎታል፣ አርፎበታል። ነገር ግን በምንድን ነው የመጣው? በ على በ حرف جر ነው የተገናኘው። ገብቷችኋል ነው። እነዚህ ደግሞ ለምን ተቀደመ فعل يفعل ከ فعل يفعل አሏቸው። ከ فعل يفعل እንትን አሉ ምን ይህንኛው ባብ الذي يجيء عين مضارعه مفتوحا وعين ماضيه مكسورا فعل እንትን فعل يفعل فتح أصل ነው፣ والكسر فرع ነው። ተመልከቱ ይኸው እንዴት እንደሚሄዱ። የሶስተኛው ባብ ማዲው ምንድን ነው? فعل ፈትህ ነው አይኑ። فعل ስትል ደግሞ የ فعل ደግሞ ምንድናት? ከስር ናት። አሁን ደግሞ ሙዳሪና ሙዳሪ አይደለም የምናስተያየው፣ ማዲና ማዲው እናያስተያየ ነው። فعل ነው ሶስተኛው ባባው። አራተኛው فعل ነኝ። ከስር ምንድን ነው? ፈትሃ ምንድን ነው? أصلي ነው። ከስራሳ فرع ነው። ስለዚህ والأصلي مقدم على الفرع ከፈርዑ ቅድሚያ ይሰጠዋል አሉ። ስለዚህ ለፈትሃ ቅድሚያ ሰጣን ተባለ ከስር ሆይ ተብሎ ነው ያ ወደ አራተኛው ባብ የወረደው አሉ። ተግባባን? ያን الفتحة ወይንም ደግሞ አሉ ፈትሃ ከላይ ነው። فعل ስንል ከአይኑ ከላይ ነው። فعل فዓ ስንል ፈተነው ከላይ ነው። فعل ስትል ከታች ነው። ከላይ ያለ ቅድሚያ ይሰጠዋል ከታች ካለው ሴትና ወንድ ላይ ብንመለከት ይላሉ። ገባህ እንግዲህ ገባህ። والباب الرابع فعل يفعل فعل يفعل بكسرها في الماضي وفتحها في الغابر فعل يفعل ያም فعل يفعل ምን አለው? ላዚምና ሙተዓድ አለው አይደል? ላዚምና ሙተዓድ አለው። فتح يفتح ሙተዓድ ነው አይደል? جعل يجعل ሙተዓድ ነው። ذهب يذهب ላዚም ነው። እነዚህን ይዘህ ትጓዛለህ ማለት ነው። አራተኛው ባብ فعل يفعل بكسرها في الماضي وفتحها في الغابر فعل يفعل ይህም ላዚምና ሙተዓድ አለው። ላዚምና ሙተዓድ አለው። علم يعلم አለ። ይሄ ሙተዓድ ነው። علم يعلم፣ خاف يخاف ሙተዓድ ናቸው እነዚህ። زمن يزمن፣ مرض يمرض፣ سود يسود፣ حمر يحمر እነዚህ ደግሞ ላዚም ናቸው። ጠቆረ ይጠቁራል፣ ቀላ ይቀላል፣ ታመመ ይታመማል የምትለው ላዚም ነው። ላዚም ናቸው እነዚህ። በዚህ ባብ በተለይ በዚህ ባብ የሚመጡት ምንድን ናቸው ብለናል? Color፣ አይብ ምን የመሳሰሉት عارض ነገራቶች በዚህ ይመጣሉ ነው አይደል ነው። ይህንን ከኋላ ስለቀራ ነው የሚደገምም አይደለም። ይሄ ቀላል ነው የያዙት። ግልጽ ነው አይደል? الباب الخامس الباب الخامس አምስተኛው ባብ فعل يفعل فعل يفعل ይሄ ደግሞ ዶም ነው። ላዚምና ላዚም እንጂ አይመጣም በዚህ ባብ። ይሄንን ካሁን በፊት ተነጋግረናል። ከኋላ ያለው فعل يفعو فعل يفعى ያልከው እሱ መክሱር ነው ማዲው لأن الضم أقوى الحركات والكسر أضعف። ከዚህኛው ለምን ቀድሞ መጣ? የዚህኛውን አልነገርኳቸውም መሰለኝ።
ይሄንኛው أخف ነው። ባለ ዶማ ይከብዳል፣ ባለ ከስራው ደግሞ ይቀላል። ስለዚህ ቀላል ይቀደም ከከባዱ ተብሎ ነው። ተመልከቱ ላይ ያለው ቃይዳ ሲፈርስ ባለ ቦዕሉ ላይ አይ ይሄን ራሱ ከሸረሪት ድር የላላ ነው ማለት ራሱ የሸረሪት ድርን መጥዋን ነው ራሱ በጣም ይከብዳል። አውሃን ወይም ቤት ላንከው አሁን ደግሞ ዶም ነው እሱ ዶም ነው። አዎ አሁን ደግሞ ከፈዒለ የፍዒሉ ለምን ቀደመ ብትለው ከበድ ይላል አሽረፍ ነው ትላለህ። ደግሞ በዚህ ፈዒለ የፍዒሉ ቀላል ናት፣ ከላይ ያለው ቀላል ነው ብለሃል። ፈዒለ የፍዒሉም ቀላል ነው ልትል ነበር አይደል? አይ ይሄ ደግሞ ዶማ ዶማ ስለሆነ ከበድ ይላል። ከበድ ያለው ከቀላሉ ቀደመ። በቅድሙ ላይ ደግሞ ያንኛው ለምን ቀደመ? ቀላል ስለሆነ ከከባዱ ቀደመ። አሁን ደግሞ ከበድ ያለው ቀለል ካለው ቀደመ። የመጀመሪያውን ቃይዳ በእርግጫ እየመቱ እኮ ነው ነገሩ። ግን እንደዚህ ቢባል የተሻለ ነው። ሌላም ያመጣሉ። ሌላ ምክንያት ፈዑለ የፍዑሉ ከፈዒለ የፍዒሉ የቀደመበት ፈዒለ የፍዒሉ ሻዝ ነው የሚበዛበት፣ ሻዝ ነው ባቡ ራሱ ሻዝ ነው ነው የሚሉት። ፈዑለ የፍዑሉ ደግሞ ቅያስይ ነው። ስለዚህ ቅያስዩ ሙቀደሙን አለ ሻዝ ሊሉት ማለት ነው። ፈዑለ የፍዑሉ ላዚም እንጂ አይመጣም። لا يأتي في هذا الباب إلا لازم ላዚም እንጂ በዚህ ባብ አይመጣም። ላዚም እንጂ በዚህ ባብ አይመጣም። ይሄ ጠቢዓን በተመለከተ፣ ገሪዛን በተመለከተ፣ ኑዑትን በተመለከተ፣ ጸባይን፣ ባህሪን እንዲሁም የተፈጥሮ ስጦታን ይህንን የተመለከቱ ናቸው። በዚህ የሚመጡ ሸሩፈ ከሩመ የምትለው ማለት ነው። በዚህ ነው የሚመጡት። እነ ጀቡነ ምናምን ፈራ፣ ተንቦቀቦቀ፣ ጀገነ፣ ላቀ፣ ሊቅ ሆነ ምናምን የምትላቸው በዚህ ነው የሚመጡት ከጠቢዓ ጋር የተያዙ ማለት ነው። ይሄ ግልጽ ነው። ባይሆን አንድ ብቻ ትመጣለች። ምንድናት እሷ? ረሑበትከ ዳሩ እሷን ነው የሚያመጧት። የትም ቦታ ላይ ዝም ያርሟት፣ የትም ከየትም በላይ ብትወጡ እሷ ናት የምትነዘነዘው ሁልጊዜ። ረሁበትከ ዳሩ ይኸው ረሁበትከ ያለው ካፏ ምንድናት? ዶሚር መፍዑል ቢህ ሊያደርጓት እኮ ነው። መፍዑል ቢህ ነው። ረሑበትከ አዳሩ ረሑበትከ አዳሩ ዳር ያለው ፋዒል ነው። ረሑበት ያለው ፊዕል ነው። ካፉ ምን ሊሆን ማለት ነው? መፍዑል ቢህ ሊያደርጉት ማለት ነው። እንደዛ አድርገው ነው። ረሁበትከ ረሑበ ያለችዋ ሙተአዲ ባትሆን ኖሮ ካፉ ለምን ተያይዞ ተጻፈ? ዶሚረ ሙተሲል እያልን እስከ ቀርተናል አይደል? እንደ ነህው ላይ አሁን ዶሚረ ሙተሲል የሚባለው መፍዑል ሆኖ ሲመጣ ፊዕሉ ሙተአዲ ከሆነ ዶሚሩ ተለጥፎ ነው የሚጻፈው። ዶረበሁ ሃኡ ባኡ ጋር ተያይዞ ነው የሚጻፈው። ሙተአዲ ሲሆን መፍዑል ቢህ ነው ማለት ነው። ይሄ ቀጥታ ታውቃለህ። Check ለማድረግ ራሱ ኻፈ ሙተአዲ ነው ላዚም ነው? ኻፈሁ፣ ኻፈ ሚንሁ፣ ኻፈ ቢሂ፣ ኻፈ ለሁ የቱ ነው? ኻፈሁ ይሆናል። አዎ ኻፈሁ ሃኡ ተያይዞ ተጽፏል። ሙተአዲ ነው ማለት ነው። ለምን object መጥቶታል? ይኸው መፍዑል ቢህ መጥቶታል። ሃኡ ተያይዞ ተጽፏል። ረሁበትከ ያለችዋም ካፏ ረሁበትከ ፊዕሉ ጋር ስለተጻፈች ምንድነው ሙተአዲ ነው ረሁበት አሉ። አይ ረሁበትከ ያለው ሙተአዲ አይደለም። ምንድነው? ሁለት አይነት መልስ ነው አይደል የሰጡት። አንዱ ሻዝ ነው አሉ። አንዱ ደግሞ ምን አለው ዶሚር ወድቆ ነው። እንዴት ነበር? ረሑበት ቢከዳሩ ተብሎ ነው። ረሑበት ቢከዳሩ ነበረ። ባአን ቢከሰረት الاستعمال ጥለናል ነው። ብዙ ጊዜ በተደጋጋሚ ስለምንደግመው ረሑበት ከዳር ረሑበት ከዳር አርሂብ እንደማለት የተሰፋ የሚለው ማለት ነው። ስለዚህ ለዛ ተብሎ ወድቆ ነው ይላሉ። ይሄ የተለያዩ መልሶች ይሰጡታል። ኢንሻአላህ ግልጽ ነው። ተግባባን። والباب السادس ስድስተኛ ፈዒለ የፍዒሉ بكسرها في الماضي والغابر ማዲም ሙዳሪዑም ላይ ከስር አድርገ ፈዒለ የፍዒሉ። ይሄ ብዙ ጊዜ ሻዝ ነው። ብዙ ጊዜ ሻዝ ነው በዚህ የሚመጣው። ብዙ ጊዜ በዚህ የሚመጣው ምንድነው? ሻዝ ነው። ሻዝ ነው የሚመጣው በዚህ ሻዞች ናቸው። እነ ሐሲበ የሕሲቡ አሉ፣ እነ ወሪሰ የሪሱ፣ እነ ወሚቀ የሚቁ አሉ፣ እነ ነዒመ የንዒሙ አሉ። ባይሆን ሐሲበ የሕሲቡ የሕሰቡ አለ። ቢማዕና الحساب ሲመጣ ሐሲበ የሕሰቡ አለ። የሕሰቡ አነ ማለሁ የሕሲቡ አነ ማለሁ ይመጣል። حسب يحسب አለ يحسب አለ። በፈዒለ ይፍዓሉ በዓሊመም አለ በፈዒል የፍዒሉም አለ። በሁለቱም ትጠቀማለህ ትችላለህ። ወማ ካነ ሙኽተሰን ቢልባብ الثالث ይበቃችኋል። አይበቃችሁም? መርቀናችሁ ነበር ማለት ነው።